ጤና ይስጥልን የተወደዳችሁ የአንድ አፍታ ቤተሰቦች እንዴት ናችሁ? ጥር 5 ቀን 2012 ዓ.ም የአንድ አፍታ ዕለታዊ ዜና እንደሚከተለው ይደመጣል። አበይት ነጥቦቹን አስቀድመን እናስታውቃችሁ። የኢትዮጵያ፣ ሱዳንና ግብጽ የውጭ ጉዳይ ሚኒስትሮች የመጨረሻ ስብሰባቸውን በህዳሴው ግድብ ዙሪያ በአሜሪካ ዋሽንግተን ዲሲ ከተማ እየተወያዩ ይገኛል። በውይይታቸው ምን ምን ጉዳዮች ተነሱ? ዝርዝሩን እንነግራችኋለን። ከሰሞኑ የጠቅላይ ሚኒስትር ፕሬስ ሴክሬታሪያት የሆኑት አቶ ንጉሱ ጥላሁን ከፍተኛ ትችትን እያስተናገዱ ይገኛሉ። ለመሆኑ አቶ ንጉሱ አማራ ናቸው አርሲ? በዛሬው ዜናችን ትሰሙታላችሁ። ጀነራል ተፈራ ማሞ አዲስ ሹመት ተሰጥቷቸዋል። ሹመቱ ምንድነው? በዜናችን ትሰማላችሁ። የትግራይ ቴሌቪዥን ጋዜጠኞች በቤንሻንጉል ጉሙዝ አሶሳ ከተማ ታስረዋል። በመጨረሻም በአማራ ክልል ምን አይነት የማዕድን ሀብት እንዳለ እንደማይታወቅ ተነግሯል። እነዚህን ጉዳዮች በዛሬው ዕለታዊ ዜናችን ትሰሟቸዋላችሁ። የጠቅላይ ሚኒስትር ፕሬስ ሴክሬታሪ ጽህፈት ቤት ኃላፊ የሆኑት አቶ ንጉሱ ጥላሁን ከፍተኛ ትችትን እያስተናገዱ ይገኛል። አንዳንዶች በአጥንት ቆጠራ ውስጥ ገብተው ብሔራቸው ምንድን ነው እያሉ እየጠየቁ ይገኛል። ለመሆኑ አቶ ንጉሱ አማራ ናቸው ወይስ የአርሲ ኦሮሞ? አቶ ንጉሱ ጥላሁን ከሰሞኑ የማህበራዊ መገናኛ ብዙሃን የትችት ማነጣጠሪያ ሆነዋል። ቀድሞውንም ቢሆን ለአገዛዙ ያደሩ በሚል ቅጥያ ስም የሚብጠለጠሉት አቶ ንጉሱ በወለጋ የታገቱትን የደንቢ ዶሎ ዩኒቨርሲቲ ተማሪዎችን አስመልክቶ ከሰጡት መግለጫ ማግስት በርካታ ጥያቄዎች እየተነሱባቸው ይገኛል። ከደምቢ ዶሎ ዩኒቨርሲቲ በጸጥታ ስጋት ምክንያት ወደ ቀያቸው እያመሩ የነበሩ ተማሪዎች እስካሁን በውል ባልታወቀ ቡድን ታግተው ከወራት ለዘለለ ጊዜ መቆየታቸው ይታወቃል። ይህንን ተከትሎ ያሳለፍነው ቅዳሜ ምሽት በብሔራዊ ቴሌቪዥን ጣቢያ ብቅ ብለው ከታገቱት 21 ተማሪዎች ውስጥ 16ቱ በመንግስት ድርድር ተለቀዋል የሚል መግለጫ ሰጥተው ነበር። ከዚያ መግለጫ ማግስት ተለቀቁ የተባሉ ተማሪዎች እስካሁን ድረስ ቤተሰቦቻቸው ጋር እንዳልተቀላቀሉ ይታወቃል። ይህንን ተከትሎ ገሚሱ በሂትለር ያገዛዝ ዘመን ታማኝ አገልጋይ ለነበረው ዮሴፍ ጎብልስ ለጠቅላይ ሚኒስትር አብይ አህመድ ታማኝ የሆኑና የህዝባቸው ሮሮ የማይሰማቸው በሚል ውርጅብኙ እየገረፋቸው ይገኛል። የእነዚህ ሁሉ መነሻ ደግሞ አቶ ጥላሁን ለመሆኑ አማራ ናቸው ወይስ የአርሲ ኦሮሞ የሚለው ጥያቄ ሆኗል። አጥንት ቆጠራ ቁም ነገር በሆነባት ሀገር ኢትዮጵያ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ወይንም በቀላል ቋንቋ የጠቅላይ ሚኒስትር አብይ አህመድ ቃል አቀባይ ወይም አፈቀላጤ የሆኑት አቶ ንጉሱ አርሲ ናቸው ወይስ ጎጃሜ ወይንስ ወሎ የሚለው ወሳኝ ጉዳይ ሆኗል። በአማራ ክልል ከ15 ሚሊዮን በላይ የአማራ ተወላጆች እንዳሉ መረጃዎች በተደጋጋሚ ይፋ ሲሆን ተመልክተናል። አቶ ንጉሱ ከነዚህ በሚሊዮን ከሚቆጠሩ አማሮች ውስጥ አንዱ ናቸው። በአርሲ ክፍለ ሀገር አሰላ ከተማ የተወለዱ የአማራ ብሔር አባል። ይህንን ተከትሎ በብአዴን ከታችኛው የስልጣን እርከን ጀምረው እስከ ከፍተኛ ባለስልጣንነት የደረሱ መሆኑ ለበርካቶች የማይታበይ ሀቅ ነው። በእርግጥ ብአዴን ቀድሞ ኢህዴን በሚል ስያሜ ህብረ ብሔራዊ የትጥቅ ትግል ቡድን ስለነበር ከአማራ ውጪ ሌላ ብሔር ተወላጆችን አቅፎ የሚያታግል ድርጅት ነበር። በዚህ ምክንያት እነ አባዱላ ገመዳ፣ በረከት ስምዖን፣ ተፈራ ዋልዋ፣ ህላዌ ዮሴፍና መሰል ታጋዮች የዚህ ታሪክ አባል ሆነዋል። ነገር ግን አቶ ንጉሱ ትውልዳቸው ከአርሲ ቢሆንም የአማራ ብሔር ተወላጅ መሆናቸውን መረጃዎች ያመለክታሉ። ለዚህም ሲባል በተወለዱበት አካባቢ የወልዲያ ዩኒቨርሲቲ የቦርድ አመራር ሆነው ማገልገላቸው ይታወቃል። ያም ቢሆን ግን ሰውየውን ለትችት የሚያጋልጣቸው በማስረጃ ያልተደገፉ መግለጫዎችን መንግስትን ወክለው መስጠታቸውን ይላሉ በርካቶች። ለአብነት ያክልም የሰኔ 15ቱን ክስተት በጥቂት ሰዓታት ልዩነት መፈንቅለ መንግስት ነው በሚል ማወጃቸው፣ አሁን ደግሞ ቤተሰባቸውን በስልክ አሊያም በአካል ማግኘታቸው ያልተረጋገጠ ታጋች ተማሪዎችን ተለቋል የሚል መግለጫ መስጠታቸው ሲሆን ይህ ደግሞ ጥርሳቸውን ስለው ለሚጠብቁ ጠቅላይ ሚኒስትሩን በጥርጣሬ አይን ለሚመለከቱ የአማራ ብሔረተኞች ወይም አክቲቪስቶች አመቻችተው እያቀበላቸው ይገኛል። ከሰኔ 15ቱ የከፍተኛ ባለስልጣናት ግድያ ክስተት ጋር ተያይዘው በአማራ ክልል እስር ላይ የነበሩትና በቅርቡ የተፈቱት ጀነራል ተፈራ ማሞ አዲስ ሹመት ተሰጥቷቸዋል። አስራት ቴሌቪዥን እንደዘገበው የአማራ ክልል ልዩ ኃይል አዛዥ የነበሩት ጀነራል ተፈራ ማሞ የአማራ ውሃ ስራዎች ኮንስትራክሽን አመራር ተደርገው መመደቡ ታውቋል። ከጀነራል ተፈራ በተጨማሪ የአማራ ክልል ሰላምና ደህንነት ቢሮ አመራር የነበሩት ኮሎኔል አለበል አማረና ኮሎኔል ባምላኩም ከጸጥታ ተቋም ውጭ በሆኑ ተቋማት መመደባቸው ታውቋል። ኮሎኔል አለበል አማረ የመንገዶች ባለስልጣን አማካሪ ሆኖ መሾሙን የሚያመላክቱ መረጃዎችም እየወጡ ይገኛል። ጀኔራል ተፈራ ማሞም ሆኖ ኮሎኔል አለበል አማረ ከጸጥታ ተቋማት ውጭ ባሉ የአማራ ክልል መንግስት ቦታዎች መመደባቸው በርካቶችን እያስገረመ ይገኛል። በዘመናቸው የጸጥታ ተቋማት ውስጥ ሲያገለግሉ የማይታወቁት እነዚህ ከፍተኛ ወታደራዊ መኮንኖች ያለሙያቸው እንዲሰሩ መገደዳቸው ሙያቸውንም አሊያም አገልግሎታቸውን እንደማምከን የቆጠሩት አልጠፉም። የትግራይ ቴሌቪዥን ጋዜጠኞች በቤኒሻንጉል ጉሙዝ መታሰራቸው ተሰምተዋል። በቤኒሻንጉል ጉሙዝ ክልል አሶሳ ከተማ በ field ስራ ላይ የነበሩት የትግራይ ቴሌቪዥን ጋዜጠኞች መታሰራቸው ታውቋል። የቴሌቪዥኑ አማርኛ ቋንቋ ዝግጅት ባልደረባ የሆነው ጋዜጠኛ ዳዊት ከበደና የካሜራ ባለሙያ የሆነው በኃይሉ ውቤ ከክልሉ እውቅናና ፈቃድ ውጪ ተንቀሳቅሷል በሚል ነው ለእስር የተዳረጉት። የቤኒሻንጉል ጉሙዝ ክልል ቃል አቀባይ አቶ መለሰ በየነ እንደተናገሩት ጋዜጠኞቹ የክልሉን አሰራር ተከትለው ወደ አሶሳ አልሄዱም። እኔ ለስራ ሌላ ቦታ ነኝ። ነገር ግን ስልክ በመደወል ለመረዳት እንደቻልኩት ጋዜጠኞቹ የነበረንን አሰራር ተከትለው አልመጡም። ይህ ማለት ወደ ክልሉ ለዘገባ እንደሚመጡ ለክልል ኮሚኒኬሽን አላሳወቁም ባይ ናቸው አቶ በየነ። አክለውም ምን መስራት እንደሚፈልጉ ነግረውን እኛም ባለሙያና አስፈላጊ ከሆነ የጸጥታ አካላት መድበን መሆን ነበረበት። ለምሳሌ እኔ እንደ ክልል ኮሚኒኬሽን ኃላፊ ስለመምጣታቸው የማውቀው ነገር የለም። ታሰሩ ሲባል እንደሌላ ሰው ነው የሰማሁት። አሁን ግን የታሰሩበትን ምክንያት ምን እንደሆነ በትክክል አጣርተን እናሳውቃለን ብሏል አቶ መለሰ በየነ። የትግራይ ክልል መንግስት አቋም ደግሞ የጋዜጠኞቹ ከቅዳሜ ጀምሮ የተለያዩ ቀረጻዎችን ሲያካሂዱ ቆይተው ትላንት እስካሁን ድረስ ምክንያቱ ምን እንደሆነ ባልታወቀ ምክንያት ታስረዋል ባይ ነው። ጋዜጠኞቹ በቤኒሻንጉል ጉሙዝ ክልል ተዘዋውሮ የሰሩት ፕሮግራም እስካሁን ድረስ በቴሌቪዥን እንዳልተላለፈም የክልል ኮሚኒኬሽን ቢሮ አስታውቋል። የኢትዮጵያ፣ ሱዳንና ግብጽ የውጭ ጉዳይ ሚኒስትሮች በህዳሴ ግድብ ዙሪያ የመጨረሻውን ውይይት በአሜሪካ ዋሽንግተን ዲሲ ከተማ ከትላንት ጀምሮ እየተወያዩ ይገኛል። አሜሪካና ዓለም ባንክ በአደራዳሪነት ከገቡበት በኋላ የመጨረሻ የሆነው የሀገራቱ ውጭ ጉዳይ ሚኒስትሮች ውይይት እስከ ዛሬ የኢትዮጵያ፣ ግብጽና ሱዳን ውሃ ሚኒስትሮች ያደረጉትን ሙያዊ ውይይቶች ይገመግሙበታል። ከዚህ ቀደም ሀገራቱ በደረሱት ስምምነት መሰረት የውጭ ጉዳይ ሚኒስትሮቹ በዋሽንግተን ዲሲ ከተማ ተገናኝተው በባለሙያዎቹ ውይይት ውጤት ዙሪያ እየተነጋገሩ ይገኛል። በዚህ ውይይት የአሜሪካ መንግስትና የዓለም ባንክ ተወካዮችም በታዛቢነት ተገኝተዋል። ሚኒስትሮቹ በስብሰባቸው በውሃ ሚኒስትሮች ደረጃ በተለያዩ ዙሪያዎች የህዳሴ ግድቡን በተመለከተ ያደረጓቸውን ድርድሮች ውጤት እየተመለከቱ ይገኛል። ባሳለፍነው ሳምንት ኢትዮጵያ፣ ግብጽና ሱዳን በታላቁ ህዳሴ ግድብ ዙሪያ በአዲስ አበባ ሲያካሂዱት የቆዩት አራተኛና የመጨረሻው የቴክኒክ ውይይት ያለ ስምምነት መጠናቀቁ ይታወሳል። ውይይቱ ያለ ስምምነት የተጠናቀቀው ግብጽ የግድቡን ውሃ ሙሌት በተመለከተ አዲስ ሀሳብ ይዛ በመቅረቧ መሆኑን የኢፌዴሪ ውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በሰጡት መግለጫ አስታውቀዋል። ግብጽ ግድቡ ከ12 እስከ 21 ዓመታት እንዲሞላ የሚል አዲስ ሀሳብ ማቅረቧና ኢትዮጵያ በበኩሏ ይህን ሀሳብ በማንኛውም መልኩ እንደማትቀበል መግለጿን ነው ሚኒስትሩ በወቅቱ የተናገሩት። ሶስቱ ሀገራት ከዚህ በፊት የህዳሴው ግድብ በ7 ዓመት ውስጥ እንዲሞላ ስምምነት ላይ ደርሰው የነበረ መሆኑ ይታወሳል። ያም ሆነ ይህ ሀገራቱ በዋሽንግተን ዲሲ ከተማ ባደረጉት ስምምነት አማካኝነት በግድቡ አሞላልና ግንባታ ዙሪያ ስምምነት ላይ ካልደረሱ የህዳሴ ግድቡን አስመልክቶ በካርቱም ከተማ የተፈረመው የመርሆች ስምምነት አንቀጽ 10 ተግባራዊ እንዲሆን ይደረጋል። በፈረንጆቹ አቆጣጠር በካርቱም ከተማ በ2015 የተፈረመው Declarations of Principles ወይም የመርሆች ስምምነት አንቀጽ 4 የሚለው ሶስቱ ሀገራት በመርሆች ስምምነቱ አተረጓጎምና ተግባራዊነት የተነሱ አለመግባባቶችን በውይይት ወይም በድርድር ይፈታሉ። ይህንን ማድረግ ካልቻሉ ግን አደራዳሪ ሊጠይቁ ወይንም ለሀገራቸው መሪዎች ሊያሳውቁ ይችላሉ ይላል። ይህንን የሚያደርጉት የሶስቱ ሀገራት ስምምነት ሲኖር እንደሆነም አንቀጹ አስቀምጧል። የካቶሊክ ሊቀ ጳጳስ ፖፕ ፍራንሲስ በኢትዮጵያና ኤርትራ መካከል ከእንግዲህ ወዲያ ክፍፍል ሊኖር አይገባም ሲሉ መክረዋል። በቫቲካን የሚገኘው የኢትዮጵያ ካቶሊክ ኮሌጅ 100ኛ ዓመት የምስረታ በዓሉን ፖፕ ፍራንሲስ ከኢትዮጵያና ከኤርትራ ካቶሊካውያን ጳጳሳት ብፁዕ ካርዲናል ብርሃነ ኢየሱስና ብፁዕ አቡነ መንግስታብ ጋር በመሆን በዓሉን አክብረዋል። በዚህ በዓል ፖፕ ፍራንሲስ አንድ መልእክት አስተላለፉ። በኢትዮጵያና ኤርትራ የተገኘው ሰላም በችግር ውስጥ ለወደቁት የሁለቱ ሀገራት ሕዝቦች እፎይታን ሰጥቷል የሚል።
ስለሆነም ለኢትዮጵያና ኤርትራ ካቶሊካዊ ምዕመናን ባሰሙት ንግግር ጦርነት የሰውን ንብረት ማውደምን እንጂ ምንም አይነት ትርፍ እንደማይገኝበት ተናግረዋል። በጦርነትና በአመፅ ምክንያት የበርካታ ሰዎች ሕይወት በከፍተኛ ችግር ውስጥ እንደሚገኝ ያስታወሱት ርዕሰ ሊቃነ ጳጳሳት ፖፕ ፍራንሲስ ቤተ ክርስቲያን አሁንም ቢሆን በጦርነትና በሰብአዊ መብት ጥሰት ለሚሰቃዩት ሐዋርያዊ እገዛዋን ማድረግ ይጠበቅባታል ብለዋል። በኢትዮጵያና ኤርትራ ውስጥ በርካታ ሕጻናትና ወጣቶች በድህነት ሕይወት የሚሰቃዩ መሆናቸውን ያስታወሱት ፖፕ ፍራንሲስ ከሁለቱ ሀገራት ተነስተው የተሻለ ሕይወት ፍለጋ ባህርን አቋርጠው ወደ ባዕድ ሀገር በሚሰደዱት ወጣቶች ላይ የሞት አደጋና ስቃይ ደርሶባቸዋል ብለዋል። ከዚህ ላይ ተጨምሮ ሁለቱ ሀገራት ማለትም ኢትዮጵያና ኤርትራ በግጭት ምክንያት ከዚህ በኋላ ሊከፋፈሉ አይገባም ሲሉ መልእክታቸውን አስተላልፈዋል። ኢትዮ ኤፍኤም የዘገባችን ምንጭ ነበር። በአማራ ክልል ምን አይነት የማዕድን ሀብት እንዳለ እስካሁን ድረስ በጥናት አልተረጋገጠም። በክልሉ ምን ያህል የማዕድን ሀብት እንዳለ በትክክል እንደማይታወቅ ነው የክልሉ የማዕድን ሀብት ማስፋፊያ ኤጀንሲ ያስታወቀው። የኤጀንሲው ምክትል ዳይሬክተር አቶ ሰኢድ አሊ በክልሉ ልዩ ልዩ የማዕድን ሀብቶች አሉ ተብሎ የሚገመት ቢሆንም በማዕድን ዙሪያ በትክክል የተካሄደ ጥናት ባለመኖሩ ምን ያህል ሀብት እንዳለ አይታወቅም ብለዋል። ከአፄ ኃይለሥላሴ ዘመን አንስቶ እስከ ኢህአዴግ መንግስት ድረስ ከወርቅ ማዕድን ጋር በተያያዘ የተሰሩት አብዛኛዎቹ ጥናቶች በደቡብ፣ ደቡብ ኢትዮጵያ፣ ሰሜን ኢትዮጵያና የስምጥ ሸለቆ አካባቢዎች ላይ ብቻ የተካሄዱ መሆናቸውን ጠቅሰው በአማራ ክልል ግን ይህ ነው የሚባል ጥናት እንዳልተካሄደ አስታውቀዋል። በዚህ የተነሳም የክልሉን የማዕድን ሀብት በትክክል ማወቅ እንደማይቻል ነው የገለጹት። ዳይሬክተሩ አክለውም የማዕድን ጥናት ሰፊ ካፒታል፣ ቴክኖሎጂ፣ እውቀት፣ ክህሎት፣ ጊዜና ትዕግስት ይጠይቃል። እነዚህ ጉዳዮች አሁን ባለው ሁኔታም ሆነ በቀድሞ ጊዜ መንግስት የሚሰሩ ስራዎች ባለመሆናቸው በክልሉ ያለው የማዕድን ሀብት በትክክል በመለየት ጥቅም ላይ ለማዋል አልተቻለም ባይ ናቸው። የኢንዱስትሪው ዋነኛ ሞተርና ይህንኑ ስራ የሚያከናውነው የግሉ ባለሀብቱ ነው ያሉት ምክትል ዳይሬክተሩ ባለሀብቱ የካፒታል ኪሳራ ቢያጋጥመው እንኳን ኪሳራውን መሸከም እንደሚችልና ስራዎችንም በጥራት ለማከናወን አቅሙ እንዳለው ተናግረዋል። የመንግስት አቅም ውስን መሆኑን ጠቅሰው መንግስት የግሉ ዘርፍ በክልሉ የማዕድን ጥናቶች እንዲያከናውን ድጋፍ ሊያደርግ እንደሚገባም አስታውቀዋል። መንግስት የማዕድን ፍለጋና ክምችት ስራን በመስራት ረገድ ሊመጡ የሚችሉ አደጋዎችንና ችግሮችን የመሸከም አቅሙ እንደሌለውም ተናግረዋል። አቅሙ ቢኖረው እንኳን የቴክኖሎጂ ካፒታል፣ እውቀትና ባለሙያ እጥረት እንዳለበትም ጠቅሰው በዚህ የተነሳ በክልሉ ያለውን የማዕድን ሀብት አጥንቶ ጥቅም ላይ መዋል እንዳልተቻለ ጠቅሰዋል። ያም ቢሆን ያሳለፍነው ዓመት በደቡብ ወሎ ከፍተኛ የነዳጅ ማዕድን መኖሩን የሚያመላክቱ መረጃዎች ሲሰራጩ ነበር። በተለይ ጠቅላይ ሚኒስትር አብይ ደሴ ከተማ በነበራቸው ህዝባዊ ውይይት ወሎ የታየው የነዳጅ ሀብት ክምችት ምልክቱ እጅግ አስደሳች መሆኑን ገልጸው ያለው አቅም ግን ሊጠና እንደሚገባው አሳስበው ነበር። የተወደዳችሁ የአንድ አፍታ ቤተሰቦች ለጥር 5 ቀን 2012 ዓ.ም የተጠናቀሩላችሁ የአንድ አፍታ ዕለታዊ ዜናዎች የሰማችሁትን ይመስል ነበር። ስለተከታተላችሁን አመሰግንን። ሰናይ ጊዜ።